Oh my God, ሀይሚ አረገዘች። Oh my God, oh la la፣ ኧረ ጉዴ! እንኳን ደስ አለሽ እንበልሽ። ኧረ ሀይሚዬ ከማን ነው እርግዝናው? ከብሩኬ ነው? ከማን ነው ወይስ ከቅዱስ ነው ያረገዝሽው? በይ ቶሎ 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 ብለሽ ንገሪን ከማን እንዳረገዝሽ። ኧረ ሀይሚ አረገዘች። ጉድ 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 ሳይሰማ መስከረም አይጠባ አሉ። አረገዘችና እረፍ አለችው ሀይሚ። እናንተ ጉድ በሉ ጉድ በሉ ጉድ በሉ። ኧረ ብሩኬ ተነስ እንጂ እጅህን አጣምረህ ቁጭ ትላለህ። ተነስተህ ኡኡ ያዙኝ ልቀቁኝ እኮ ነው ማለት ያለብህ። ማን ነው እኔን የደፈረኝ? ማን ነው እኔን የነካኝ? ሀይሚዬን የወሰደብኝ ማን ነው አትልም እንዴ? እጅህን አጣጥፈህ ቁጭ ይሆናል እንደዛ ብድግ ብለህ እኮ ከማን ነው ያረገዝሽው? ልጁ የማን ነው? ማን ነው ያስረገዘሽ? ብለህ አካኪ ዘራፍ ማለትህን ትተህ እጅህን አጣምረህ ቁጭ ትላለህ። ምን ነው ብሩኬ እንድትወሰድብህ ነው እንዲህ የምትፈልገው? ውይ ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ፍቅር ይብዛላችሁ። አለሁኝ እኔ እግዚአብሔር ይመስገን። እንግዲህ ዛሬ ሀይሚና ብሩኬን እንደገናም ደግሞ ነዳኒን ፍፄን ሶሲን ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ ሀይሚ አርግዣለሁ ብላለች። እናንተ ደግሞ አርግዛለች ብላችሁ ሆዴን አመመኝ ብላ እንግዲህ ባለፈው ባያችሁት ቪዲዮ ታማ እንግዲህ ራሷን ስታ ነበረ፣ ራሷን ስታ ወድቃ ነበረ። እና እንግዲህ በዛ ቪዲዮ ላይ ያስቀመጣችኋት comment አማርኛ አጠረኝ እንግዲህ ይቅርታ አድርጉልኝ። ባስቀመጣችሁት comment ነው እንግዲህ በሰደባችኋት፣ አቅለሸለሸኝ፣ አሞኛል፣ ራሴንም አሞኛል፣ አቅለሽልሾኛል፣ ምንም ትክክል አይደለውም። እንግዲህ የዛን ቀን ብሩኬ ምሳ ሊጋብዛት አምሮባት ፏ ቀጭ ብላ መጥታ ነበረ። እንግዲህ ምሳውንም ሳትጋበዝ እንግዲህ ላስታውሳችሁ አበባ gift ይዞላት የመጣ ቀን ማለት ነው። እና የዛ ቀን አመመኝ፣ ግብዣውንም መሄድ አልችልም፣ ግን ስለ ጠራኸኝ ጥሪህን አክብሬ ነው የመጣሁት ብላ እንግዲህ የዛ ቀን እውነትም አሟት ነበረ። ራሷን ስታ ወድቃበት ነበረ እንግዲህ እንዳያችሁት ማለት ነው። እና በዛ ቪዲዮ ላይ ደግሞ ብዙዎቻችሁ እንግዲህ comment ላይ ገብታችሁ ሀይሚ አርግዘሽ ይሆናል፣ ሀይሚ አርግዛለች፣ ከማን ነው ያረገዘችው እያላችሁ አርግዛለች አርግዛለች እያላችሁ ግማሾቻችሁ እየተሳደባችሁ እናንተ ልጅቷ ላይ ዝም ብላችሁ ማለጠፍ ነው እንዴ ስራችሁ? እኔ የምለው ግን አንዳንዶቻችሁ ለምንድን ነው ማትተዋት? ኧረ ተዋት በቃ፣ ኧረ ተፋቷት እንዴ! ዘላችሁ እሷን ለመጣል ዘላችሁ እሷን ለመስደብ ተዋት በቃ። ታርግዝ ምንድን ነው ብታረግዝ በእሷ የተጀመረ ነው እንዴ? እርግዝና እኮ በእሷ የተጀመረ አይደለም። ስንቶቹ ሳያገቡ እያረገዙ አይደለ እንዴ? እሷ ላይ ብቻ እኮ አዲስ የሆነ ነገር አይደለም። እና ለማንኛውም ብቻ እሷ አርግዛ ሳይሆን እናንተ እንደዛ ብላችሁ ስላወራችሁ በዛ ነገር ተነስታ ነው አርግዣ ያለው ብላ ብሩኬን prank ያደረገችው ማለት ነው። እና እሷ ራሱ የዛ ቀን ተናግራለች። ታዘብኳችሁ እናንተ በቃ ሰው አሞት እንኳን እናንተ የምታስቡት ሌላ ነገር ነው ወይ? እኔ አሞኝ ነው የነበረው ግን እናንተ እንደዚህ ብላችሁ ጻፋችሁልኝ ብላ እንደውም እየተናገረች ነበረ። እና አንዳንዶቻችን እስቲ ቆም ብለን እናስብ፣ ቶሎ ብለን አንዳንዴ እኮ ቪዲዮን ራሱ እስከ መጨረሻው አይቶ ሀሳብ አስተያየት መስጠት እኮ ደስ ይላል አይደለ? ገና ቪዲዮን እስከ መጨረሻ ሳያዩ ዘሎ ሀሳብ ለመስጠት ለመሳደብ መሮጥ ራሱ ጥሩ አይደለም። እና ስለዚህ ተዋቸው እስኪ። እንደዚህ አብረው ፏ ብለው ሲመጡ ደስ አይሉ? እንደዚህ አብረው ሆኖ ማየት ነበረ እኛ በጣም የናፈቀን። እንግዲህ አብረው መጥተዋል እና አሁንም በስድባችሁ ደቆስ ደቆስ እያረጋችሁ አትነካኳቸው፣ ተዋቸው ላችሁ ነው የምወደው። ሀይሚዬ የኔ ውድ ደህና ስለሆንሽ ደስ ብሎኛል። እንግዲህ ዛሬ መጥታ ደህና ነኝ ተሽሎኛል፣ ምንም አትጨነቁ፣ የምትወዱኝ ስለተጨነቃችሁ በጣም አመሰግናለሁ፣ አትጨነቁብኝ፣ እኔ ደህና ነኝ ብላለች። ደህና ሁኝልን የኔ ውድ የኔ ማር፣ ሰላም ሁኚ፣ ክፉ አይንካሽ፣ ጠላቶችሽን ሁሉ ፈጣሪ ያልቅልሽ። እንኳን ደህና ሆንሽልኝ የኔ ውድ። እንደገና ደግሞ ወደ ዳኒና ወደ ሶስና ደግሞ ስንመለስ እንግዲህ ዳኒ፣ ሶሲ እንደገና ደግሞ ፍፄ እንደ አዲስ እንግዲህ እየተግማሙ ነው ያሉት። እንግዲህ እነሱ ሲግማሙ እኛም እንግማማለን፣ አብረን እንግዲህ እንቀጥላለን ማለት ነው። እንግዲህ ዳኒ በድጋሚ የሶሲን ጓደኛ አምጥቶ እሷን እያናደደ፣ እሷን እያቃጠለ፣ እሷን እያስቀናት ነው ያለው። እንግዲህ ከዚህ በፊት እንግዲህ አይታችኋል በሶሲና ብሩኬ በተፈጠረው prank ብዙ ውዝግብ ከተፈጠረ ከብዙ ጭቅጭቅ በኋላ በስተመጨረሻ እንደገና ዳኒ አውቆ ሶሲን ብቻ ለማናደድ ሲል ሀይሚዬ የኔ ቆንጆ የኔ ፍቅር ልክ እንዳፈቀራት ነገር አስመስሎ እየሰራ ሶሲን በጣም እያናደዳት እያበሸቃት ነበረ። እሷ ደግሞ እንግዲህ ብድሩን የማይመልስ አይወለድ አይደለም የሚባለው፣ እንደዛ እንደሚባለው እሷ ደግሞ እንግዲህ ከፍፄ ጋር ሆና በመምጣት ጨጓራውን እርር ድብን ቅጥል እያደረገችው እንግዲህ አንዴ ቀለበት ይደራረጋሉ፣ አንዴ አበባ ይሰጣጣሉ። ብቻ እሱን ለማቃጠል እና በጣም እርግጠኛ ነኝ እንግዲህ ፍፄ ከእሷ ጋር ፍቅር ይጀምራል ብዬ አላስብም። ያው ሁለቱ ተነጋግረው ዳኒን ብቻ ለማቃጠልና ለማናደድ ነው ማለት ነው። እሱ ደግሞ በድጋሚ እንደገና መልሶ የራሷን ጓደኛ ይዞ መጥቶ እንግዲህ እያናደዳት፣ እያቃጠላት፣ እያስጨለላት ይገኛል። እና ሶሲ በጣም ተናዳለች እኮ፣ በጣም ነው የምትወደው፣ ግን ታስመስላለች፣ አውቃ እያስመሰለች ነው ያለችው እንጂ በጣም ነው የምትወደው። ምክንያቱም ከልጅቷ ጋር ሆኖ ባወራው ንግግር ሁሉ፣ በተናገረው ነገር ሁሉ እሷ ተናዳ ለመማታት ለመሳደብ እየተነሳች ነው ያለችው። እና እንደውም ዳኒ ምን እያላት ነበረ? አንቺ ምንድን ነው እንደ ዕቃ እሱን አንጠልጥለሽ በየቀኑ የምትመጪው? እኔና እሷ ስናወራ ደግሞ እንደ እርጎ ዝንብ ጥልቅ የምትይው ምንድን ነው? ራቅ ብለሽ አርፈሽ አትቀመጭም? እሷን አትናገሪያት። እኔ እኮ አነጋገሩ ሁሉ ነው የሚገርመኝ። ፍቅርዬን አትናገሪያት፣ አታስቀይማት፣ እንዲከፋት አልፈልግም እያለ ቆሽቷን እርር እያረጋት ነው፣ በደንብ እያቃጠላት። አይ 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 ሶሲ፣ ኧረ ጁሱን ጠጭ፣ ጁሱን ጠጭ፣ ጨጓራሽ እንዳይላጥ። ጨጓራሽ እኮ ከጥቅም ውጭ ሆነ እኮ፣ አቃጥሎ ሊደፋሽ ነው ይሄ ኩርንችት። ወይኔ ጉዴ፣ አቃጥሎ ሊደፋት ነው የእውነት። ኧረ ጁሱን ጠጪው፣ በሱ እንኳን ጨጓራሽን አርሺ እንጂ በቃ ሊጨርስሽ ነው። እንግዲህ ፍፄ ደግሞ ለሶሲ እያገዘ ነው። አትንካት፣ አትናገራት፣ አንተን ማንጠራ፣ አንተ ነህ ካገኘኸው ሴት ጋር እየተለጣጠፍክ ያለኸው ብሎ እንግዲህ እየተናገረው ነው። ለሶሲ እያገዘ ነው ማለት ነው፣ ፍፄ ማለት ነው። እና ብቻ እየተበሻሸቁ ነው ያሉት። እንግዲህ እኔም እንደሚመስለኝ እነሱ ዳኒም ቢሆን የሶሲን ጓደኛ ፈልጓት ሳይሆን፣ ፍፄም ደግሞ ከሶሲ ጋር የሆነው ፈልጓት ሳይሆን ሁለቱም እንግዲህ እየተበሻሸቁ እልህ ተያይዘዋል። ሶሲና ዳኒ እልህ ተያይዘዋል ሁለቱም ማለት ነው። እና ልላችሁ የምወደው ነገር እናንተም እልሃችሁን መበሻሸቃችሁን ትታችሁ ልክ እንደ ሀይሚና እንደ ብሩኬ በይቅርታ ተመልሳችሁ ሰላም ማውረድ አለባችሁ። የሚሻላችሁ ሰላም ነው። አጉል ጭቅጭቅና ንትርካችሁን አቁማችሁ ወደ ነበራችሁበት ተመለሱ ብዬ ነው እምላችሁ ማለት ነው። ግን ይሄ ቤተሰብ ይሄ ኩርንችት የዋዛ አይደለም እናንተ። አጭር ሰው ግን ነገረኛ ነው፣ የእውነት ነገረኛ ነው። አጭር ካላችሁ ግን በጣም ይቅርታ አድርጉልኝ፣ በጣም ስወዳችሁ ይቅርታ አድርጉልኝ የእውነት ግን ዳኒ የእውነት ነገረኛ ነው። ወይኔ እንዴት እንደሚያቃጥላት በስማም። ብቻ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ subscribe አድርጉ፣ share አድርጉ። በያላችሁበት ሰላም ቆዩኝ። ወዳችኋለሁ ውድ ቤተሰቦች።